እንደገና ደግሞ የጌታን ቃል እንድንከፋፈል የረዳን ጌታ ክብር ለሱ ይሆንለት። ይህን እድል ደግሞ የሰጣችሁኝም የቤተ ክርስቲያን ሽማግሌዎች፣ የቤተ ክርስቲያን መሪዎች፣ ፓስተር እግዚአብሔር አምላክ ይባርካችሁ ማለት እወዳለሁ። ዛሬ እንድንከፋፈለው ያሰብኩት የእግዚአብሔር ቃል ርዕስ ኢየሱስን ተመልክተን የሚል ነው። ኢየሱስን ተመልክተን በሚል ርዕስ የጌታን ቃል እንከፋፈላለን። ዛሬ ኢየሱስ ክርስቶስን ተመልክተን ስለምንሮጠው ሩጫ ነው የምንነጋገረው። መቼም ስለ ሩጫ እኛን ኢትዮጵያውያንን መናገር አያስፈልግም አይደል? በደንብ ነው የምናውቀው። ባለፈው በፓሪስ ኦሎምፒክ አንድ ወርቅ አገኘን ብለን ያኮረፍን ሰዎች ነን አይደለም እንዴ? ሌላ ሀገር ብትሄዱ እኔና ሜሮን ያው ብዙ ጊዜ ይሄን example እሰጣለሁ። ጃፓን ሀገር ኖረናል እና እኔ 5 ዓመት ኖሬያለሁ፣ እሷ አብራኝ ሁለቱን ዓመት ኖራለች። እና እንደዚህ ሩጫ ሲኖር በራሳቸው ካሜራ ነው የሚቀርጹት እና የእነሱ ሰው 20ኛ ነው የሚወጣው። ካሜራው ግን የት ነው ያለው? እሱ ላይ ነው ያለው። እኛ በጣም እንበሳጫለን። አንደኛ፣ ሁለተኛ፣ ሶስተኛ እኮ ኢትዮጵያውያን ናቸው ያሉት። እነሱን ነው ማየት የምንፈልገው። በቃ እያበረታቱ በርታ እያሉ 20ኛም ቢወጣ ቤቱ ሲገባ ይከበራል። እኛ ደግሞ አንድ ወርቅ ብቻ አገኘን ብለን እኔ አኩርፌያለሁ። መቼም አኩርፈናል አይደል? ብዙዎቻችን ሩጫ በጣም ያው የምንወድ ሰዎች ነን። ዛሬ ግን ስለ ስጋዊ ሩጫ አይደለም የምንነጋገረው፣ ስለ መንፈሳዊ ሩጫ ነው የምንነጋገረው። ይህንን ርዕስ እንዴት አገኘኸው፣ ከየት አገኘኸው ካላችሁኝ እስቲ ርዕሱን የወሰድኩበትን ዕብራውያን ምዕራፍ 12 ከቁጥር 1 እስከ 3 እናነባለን። ዕብራውያን ምዕራፍ 12 ከቁጥር 1 እስከ 3 እንደዚህ ይነበባል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በምን እንሩጥ? በትዕግስት እንሩጥ። እርሱ ኢየሱስ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ይላል። በአዲሱ መደበኛ ትርጉም ላንብበው። እንደ ደመና በዙሪያችን የከበቡን እነዚህ ሁሉ ምስክሮች ስላሉን እኛ ደግሞ ሸክም የሆነብንን ነገር ሁሉ በእኛ ላይ የተጣበቀብንን ኃጢአት። በጣም የሚገርም አገላለጽ ነው አይደል? ኃጢአት የመጣበቅ ኃይል አለው። እግዚአብሔር ያስወግድልን። አስወግደን የተጣበቀብንን ኃጢአት አስወግደን በፊታችን ያለውን የሩጫ ሽቅድምድም በትዕግስት በመጽናት እንሩጥ። የምንሮጠውም የእምነታችን መስራችና ፈጻሚ የሆነውን ኢየሱስን በመመልከት ነው። እርሱ በፊቱ በተደቀነው ደስታ ምክንያት በመስቀል ላይ የመሞትን ውርደት ከምንም ሳይቆጥር የመስቀልን መከራ ሞት ታገሰ፣ በእግዚአብሔር ዙፋን ቀኝም ተቀመጠ። እንግዲህ ሳትሰለቹና ተስፋ ሳትቆርጡ ይህን ሁሉ የኃጢአተኞችን ተቃውሞ የታገሰውን ኢየሱስን ተመልከቱ ይላል። እስቲ እግዚአብሔር ቃሉ እንዲባርክልን አጭር ጸሎት እናደርጋለን። ኢየሱስን ተመልክተን፣ ማንን ተመልክተን? ጌታ ኢየሱስን ተመልክተን። ክብር ለጌታ ይሁን። ጌታ ሆይ እናመሰግንሃለን። ስለዚህ ከሰዓት በኋላ ክብር ላንተ ይሁን። ጌታ ሆይ በጤና በሰላም ስለሰበሰብከን፣ ጌታ ሆይ ተኝቶ መንቃት እኮ ባንተ ነው። እግዚአብሔር ሆይ ምሕረትን ስላበዛህልን፣ ቸርነትን ስላበዛህልን፣ ዛሬን ስላሳየህን፣ እስትንፋስን ስለሰጠህን እግዚአብሔር ሆይ ክብር ላንተ ይሁን። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል ቃል። ይሄው እስትንፋስ ተሰጥቶናል እኛ ዛሬ፣ ስለዚህ እናመሰግንሃለን። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። ጌታ ሆይ ይገባሃልና እናመሰግንሃለን። ክብር ላንተ ይሁን እግዚአብሔር ሆይ። እነሆ ደግሞ በፊትህ አለን፣ ቃልህን ልንሰማ ካንተ ልንማር በፊትህ አለን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም መንፈስህን እንድትልክልን፣ ቃልህን እንድትገልጥልን፣ ከእኛ ጋር እንድትሆን እግዚአብሔር ሆይ እንድትናገረን በጌታ በኢየሱስ ስም እኔ እለምንሃለሁ። አንተ የማትናገራት ነፍስ እንዳትኖር ጌታ ሆይ ሳትናገረን እንዳንወጣ፣ ድምፅህን ሳታሰማን እንዳንወጣ በጌታ በኢየሱስ ስም እንለምንሃለን። መንፈስህ በመካከላችን ይመላለስ ጌታ ሆይ አንተ ከኛ ጋር መሆንህን እዚህ መሰብሰባችንን የማይወዱ በቅርብም በሩቅም ያሉ ማንኛውም የክፉ ኃይላት ሁሉ በጌታ በኢየሱስ ክርስቶስ ስም ይህን አካባቢ ለቀው እንዲሄዱ እናዛለን። ክብር ላንተ ይሁን። በጌታ በኢየሱስ ስም ጸለይን፣ አሜን። ክብር ሁሉ ለጌታ ይሁን። መቼም አሁን ያነበብነው ክፍል ዕብራውያን መጽሐፍ ውስጥ ነው የሚገኘው እና የዕብራውያንን መጽሐፍ ማን እንደጻፈው አይታወቅም ይባላል። አንዳንድ ሰዎች ጳውሎስ ነው የጻፈው ይላሉ። አንዳንድ ሰዎች በርናባስ ነው የጻፈው፣ አንዳንዶች ደግሞ አይ አጵሎስ ነው የጻፈው ብለው ይናገራሉ። የጻፈው ሰው ባይታወቅም ግን ለማን እንደተጻፈ ግን በጣም ግልጥ ነው። የዕብራውያን መጽሐፍ የተጻፈው ወደ ክርስትና ለመጡ፣ ክርስቶስ ኢየሱስን እንደ ግል አዳኛቸው አድርገው ለተቀበሉ ለአይሁዳውያን ነው። ዕብራውያን ማለት አይሁዳውያን ነው አይደለም? አይሁዳውያን ለሆኑ አማኞች ነው። እነዚህ አማኞች ደግሞ የሆነ ፈተና የበዛባቸው ይመስላል። ስለ ሩጫ ሊናገር የፈለገበት ምክንያት አለው። የዚህ መጽሐፍ ጸሐፊ በሩጫው ሜዳ ላይ ዝረክረክ ያሉ ይመስላል። ለምን እንደዚህ አልክ ብትሉኝ ምዕራፍ 12 ላይ አሁን ያነበብነው ክፍል ላይ ስለ ሩጫው ከመናገሩ በፊት አንዳንድ ነገሮችን ይጠቁማል። ወደኋላ ሄዳችሁ ስታዩ በሩጫው ሜዳ ላይ ዘረክረክ ብለዋል፣ ቆም ያሉ አሉ መሮጥ ሲገባቸው። ለምሳሌ አንድ ምሳሌ ብሰጣችሁ church መሄድ ያቆሙ አሉ። በደንብ ጀምረው በደንብ መሄድ ጀምረው የሆነ ጊዜ ላይ church መሄድ ምን ያደርጋል ያሉ አሉ። ምዕራፍ 10 ላይ ስታነቡ እሱን ነው የምታገኙት። ቁጥር 25 ላይ በአንዳንዶች ዘንድ፣ ሁላችሁም የምናውቀው ቃል ነው አይደለም? በአንዳንዶች ዘንድ ምን እንደሆነው ልማድ እንደሆነው መሰብሰባችንን አንተው። አንዳንዶች አለመሰብሰብን ምን አድርገውት ነበር? ልማድ አድርገውት ነበር። Church አለመሄድ ምንም ችግር የለውም ብለው በቃ ተቀምጠዋል። እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ ይላቸዋል። ስለዚህ ሩጫ ሜዳ ውስጥ ገብተዋል፣ እየሄዱ ነው። እነዚህ ሰዎች እየሮጡ ነው። አንዳንዶቹ ግን ዘረክረክ ያሉ ይመስላል። በሩጫው ሜዳ ላይ ድካም ድካም የተሰማቸው ይመስላል፣ የደከማቸው ይመስላል። Church አለመሄድ default የሆነላቸው ይመስላል። እነዚህ ሰዎች ህብረት አለማድረግ በቃ አንድ ቀን ቆይተው ወደ ጌታ ቤት ቢሄዱ፣ church ቢሄዱ ለእግዚአብሔር favor ያደረጉለት ይመስላቸዋል፣ ወይም ለፓስተሩ favor ያደረጉለት ይመስላቸዋል። ደከምከም ብለዋል። ከውጪ ደግሞ ፈተና የበዛባቸው ይመስለኛል። ከፈሪሳውያን፣ ከአይሁዳውያን፣ ከራሳቸው ወገን ፈተና በዝቶባቸዋል። ምናልባት ከእናት ከአባቶቻቸው የተለዩ ሰዎች ይኖራሉ፣ የተሰደዱ ሰዎች ይኖራሉ። ይህን አዲስ እምነት በመከተላቸው እርኩስ ተደርገው የተቆጠሩ ሰዎች ይኖራሉ። እዛው ዕብራውያን ምዕራፍ 10 ላይ ከቁጥር 32 እስከ 33 ስናነብ እንደዚህ ይላል። ነገር ግን በግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲሁ ካሉት ጋር ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ ይላቸዋል። ያኔ ሩጫውን ስትጀምሩ፣ ያኔ ፊሽካው ሲነፋ ምን ውስጥ ገብታችሁ ነበር? መስመር ውስጥ ገብታችሁ ነበረ። ጥሩ ዘመን ነበረ። አሁን ግን ፈተና በዝቶባችኋል። ስለዚህ ደከም ያላቸው ይመስለኛል ከበዛው ፈተና የተነሳ። የስጋ ፈተናም ውስጥ የገቡ ይመስለኛል። ይሄ አዲሱ የክርስትና ኑሮ ትግል የሆነባቸው ይመስለኛል። ዕብራውያን ምዕራፍ 12ን ወደ መጀመሪያው አካባቢ ስታነቡ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን ምን አድርጉ አስቡ። እንደውም ምን ይላል ወረድ ሲል ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም ይላቸዋል። እነዚህ ሰዎች ፈተና የበዛባቸው ሰዎች ይመስላሉ። ሩጫው ሜዳ ላይ ገብተዋል። በሩጫው ሜዳ ላይ ግን ደከምከም ብለዋል። እኔ ዝም ብዬ ሳስበው የዕብራውያን ሰዎች ምናልባት እንደ አንዳንዶቻችን ሆነዋል። በዚህ ዘመን እንዳለነው እንደ አንዳንዶቻችን ሆነዋል። ሩጫ ጀምረዋል፣ መስመሩ ላይ ነው ያሉት። ነገር ግን እስከ መጨረሻው ሩጫውን ለመቀጠል፣ ክርስቶስን እያዩ ለመሄድ፣ ሽልማቱን እያዩ ለመሮጥ ከዛ ወደ ኋላ ያሉ ይመስላል። ስለዚህ የዕብራውያን ጸሐፊ ብዕሩን ያነሳ ይመስለኛል ሊያበረታታቸው። ይሄ የጀመሩት ጉዞ ትዕግስትን የሚጠይቅ ጉዞ እንደሆነ፣ መስዋዕትነትን የሚጠይቅ ጉዞ እንደሆነ፣ ክርስቶስ ኢየሱስን ትኩር አድርጎ መመልከት የሚጠይቅ ጉዞ እንደሆነ ሊያስረዳቸው ሊያሳያቸው ብዕሩን ያነሳ ይመስለኛል። ታዲያ ለእኛ ይሄ መልእክት ምን ፋይዳ አለው? ለምንድን ነው ዛሬ እዚህ የመጣነው? በዚህ ርዕስ ልንነጋገር ወገኖቼ፣ ዛሬ እኔና እናንተ በነፃነት ሀገር እየኖርን ቀጥተኛ የሆነ ስደት ላይኖርብን ይችላል። እኔ ግን እነግራችኋለሁ፣ ነፃነቱ ነው ስደታችን። አይመስላችሁም? የምንኖረው በነፃነት ሀገር ነው አደለ? እንደነ ዕብራውያን በጥፊ የሚለን በክርስትናችን ምክንያት የሚጎስመን ላይኖር ይችላል። ግን ነፃነቱ ራሱ ነው ቀንበራችን ወገኖቼ። ነፃነቱ ራሱ ነው ስደታችን። ነፃነቱ ራሱ ነው ፈተናችን ወገኖቼ። ሰዎች ሁሉ እንደ ልባቸው በእግዚአብሔር ላይ ተነስተው በየ social media ው በየቴሌቪዥኑ አፋቸውን በሚያላግጡበት በዚህ ዘመን በሚዲያ የሚመጣውን መቋቋም ነው የኛ ፈተና። አይመስላችሁም ወገኖቼ? ኢንተርኔቱ ነው ፈተናችን። ነፃነቱ ነው ፈተናችን። ያ ነፃነት ነው እምነታችን ሊሸረሽረው ሊያናጋው እያንዳንዳችን እየፈተነን ያለው። ቶሎ የሚከብ ኃጢአት ያለበት ዘመን ነው።
አዲሱ መደበኛ ትርጉም የሚገርም አገላለጽ ነው ያለው። ቶሎ ምን የሚል ነው የሚለው? የሚጣበቅ ኃጢአት፣ የሚጣበቅ ኃጢአት የሚከብበት ዘመን ላይ ነው ያለነው። ጸጋው ራሱ አንዳንዴ በጸጋው ነው እንላለን አይደለም? ጸጋው ስላልገባን ማለት ነው። በኋላ እመጣበታለሁ። አንዳንዴ እሱ ራሱ በሩጫው ሜዳ ላይ እንድንዝረከረክ አድርጎናል፣ ነፃ እንድንሆን አድርጎናል። ወገኖቼ አንዳንዶች ቤት ውስጥ እያሉ back አድርገዋል። ዘመኑ እንደዛ ነው። የወደቁ ሰዎች የቆሙ መስሏቸው የወደቁ ብዙ ሰዎች አሉ። አንዳንዴ አንዳንዴ በሩጫው ሜዳ ላይ ዘረክረክ እንላለን። ስለዚህ ዛሬ ምን ልትለን ነው የፈለጋችሁ ካላችሁኝ ሁለት ነገር ነው ማሳያችሁ። መጀመሪያ ሩጫው ምን ይመስላል የሚለውን እናያለን። ሩጫው ምንድን ነው የሚመስለው፣ የሩጫው ባህሪ ምንድን ነው የሚለውን ሁለት ነጥብ እናይና ከዛስ ሩጫውን በድል ለመፈጸም ምናልባት የቆምን ሰዎች ካለን፣ በሩጫው ሜዳ ላይ ድካም ድካም የተሰማን ሰዎች ካለን፣ ድንገት ዘረክረክ ያልን ሰዎች ካለን እንዴት ነው መቀጠል የምንችለው፣ መሮጥ የምንችለው፣ እስከ ፍጻሜው ድረስ መሄድ የምንችለው እንዴት ነው የሚለውን አሳያችኋለሁ። እንዴት የሚልን መመለስ ጥሩ ነው አይደለም? እንደዚህ ስለ አንድ ታሪክ ትዝ አለኝ። አንዱ ሰውዬ ባለቤቱ ህልም አየሁ ትለዋለች። ስለ እንዴት ላወራላችሁ ነው። እና ህልም ያየሁት ስለ ልደቴ ቀን ነው አለችው። ምን አየሽ አላት። በቃ ያየሁት አለች የጆሮ ጉትቻ፣ ስለ ልደቷ ቀን ማለት ነው። የአንገት ሐብል እጅ ላይ የሚደረግ ነው ያየሁት። ምን ይመስልሃል አለችው። እኔ እንጃ ልደትሽ ቀን ሲመጣ እናያለን አላት። ፍቺውን እንግዲህ ከዛ የልደቱ ቀን ደረሰ እና ፓኬጅ ተቀምጦላታል። ያንን ፓኬጅ ስትከፍተው ያገኘችው መጽሐፍ ነው። አገላብጣ ስታየው ህልም እንዴት ይፈታል ይላል የመጽሐፉ ርዕስ። የህልሙ አፈታት ምንድን ነው ነው ያለችው አይደለም። ስለዚህ እንዴት ነው ያሳያል። ባሎች እንደዚህ ከመሆን እግዚአብሔር ያድነን። እኛም ዛሬ ምን የሚለውን ብቻ ሳይሆን እንዴት የሚለውንም አፈታቱንም እናያለን። አሜን ነው። ክብር ሁሉ ለጌታ ይሁን። ወደዛ ከመሄዳችን በፊት መቼም መጽሐፍ ቅዱስ ይሄ የምንኖረውን ኑሮ የክርስትና ኑሮ በጣም ብዙ ቦታ ላይ በብዙ ነገር መስሎታል። ግን በጣም ብዙ ቦታ ላይ ይህንን ኑሮ የመሰለው በሩጫ ነው መጽሐፍ ቅዱስ። አንዳንድ ጥቅሶች ላሳያችሁ። ለምሳሌ ሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ ስታነቡ ጳውሎስ እንደዚህ አለ፣ ነገር ግን ሩጫዬንና የተሰጠው የራሱ ሩጫ አለ። ሌላ ቦታ ላይ ሩጫውንና የሚል አለ። የተሰጠን ደግሞ ሩጫ አለ። ሁላችንም የኑሮ ሩጫ ደግሞ እያንዳንዳችን የተሰጠ ደግሞ ሩጫ አለ፣ የአገልግሎት ሩጫ። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌል መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ አለ። ሩጫ አለኝ፣ የሕይወት ሩጫ። ደግሞ ሩጫ አለኝ። የምን ሩጫ? የአገልግሎት ሩጫ፣ ወንጌልን የመመስከር ሩጫ። ስለዚህ ህይወት የሱ ህይወት የጳውሎስ ህይወት ሩጫ ነው ማለት ነው። አንደኛ ቆሮንቶስ ምዕራፍ 9 ላይ እንደዚህ ይላል ከ24 እስከ 26 ሩጫ የሚለው ቃል በብዙ ተጠቅሷል። በዚህ ጥቅስ ውስጥ በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንግዲህ ታገኙ ዘንድ ምን አድርጉ? ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም እንዲሁ አልተጋደልኩም ይላል። በዚህ ጥቅስ ብቻ ስንት ጊዜ ተጠቅሷል? 5 ጊዜ። እንደሚሮጡ፣ እንዲሮጡ፣ ሩጡ፣ እንደሚሮጥ፣ አልሮጥም። ስለዚህ የህይወታችን የክርስትና ህይወታችን በምን ተመስሏል? በሩጫ ተመስሏል። አንድ ሁለት ልጨምርላችሁ። ገላትያ 2:2 እንደተገለጠልኝም ወጣው ምናልባትም በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳይሆን በአሕዛብ መካከል የምሰብከውን ወንጌል አስታውቃችኋለሁ ይላል። እንዳልሮጥ ሮጬ። ገላትያ 5:7 ላይ በመልካም ትሮጡ ነበር፣ ለእውነት እንዳትታዘዙ ማን ከለከላችሁ? ምን ነው ተዝረከረካችሁ እያለ ነው አይደል? በመልካም ትሮጡ ነበር፣ መስመሩ ላይ ገብታችሁ ነበር፣ ፊሽካ ተነፍቶላችሁ ነበር፣ ምን ነው ተዝረከረካችሁ እያለ ነው። ሁላችንም የምናውቀው ሁለተኛ ጢሞቴዎስ 4:7 ላይ መልካሙን ገድል ተጋድያለሁ፣ ሩጫውን፣ ቅድም ሩጫዬን ነበር አይደል ያለው፣ ደግሞ ለሁሉ የተሰመረ መስመር አለ። ሩጫውን ምን አድርጌያለሁ? ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ። እነዚህ ጥቅሶች የሚያሳዩን ነገር አለ። ይሄ የጀመርነው የክርስትና ኑሮ ምንድን ነው? ሩጫ። ወገኖች እየሮጥን ነው።
ሁላችንም እየሮጥን ሩጫው መሀል ላይ ነው ያለነው። ደክመናል ወይ ነው? ቆመናል ወይ ነው? ወይስ ኢየሱስን እያየን ሽልማቱን እያየን የወደፊቱን እያየን እየገሰገስን ነው ወይ? በአገልግሎት ሩጫችን፣ በህይወት ሩጫችን። እስቲ የዚህን ሩጫ ባህሪያቶች እንመልከት። ልክ የምድር ሩጫ ባህሪያቶች እንዳሉት ሁሉ ይሄኛውም ሩጫ የራሱ ባህሪያት አሉት። ሁለቱን ላሳያችሁ። የመጀመሪያው የሩጫው ባህሪ ይሄ የክርስትና ኑሯችን፣ ይሄ ሩጫችን ጅማሬ አለው፣ ደግሞ ፍጻሜ አለው። ክብር ለጌታ ይሁን። ምን አለው? ጅማሬ አለው፣ ደግሞ ምን አለው? ፍጻሜ አለው። የሚጀምረው ስቴዲየም አይደለም፣ የሚጨርሰው ስቴዲየም አይደለም። ስቴዲየም ጀምሮ ስቴዲየም የሚጨርስ ሩጫ አይደለም። የእምነት ሩጫችን የሁላችንም ተጀምሯል። የት ነው የተጀመረው ካላችሁ፣ የተጀመረው በመስቀሉ ግርጌ ነው። ኢየሱስ ክርስቶስ ሞቶ በሰራው ነገር ነው። ያ ሩጫው ያለው ጳውሎስ የተጀመረው በመስቀሉ ግርጌ ነው። ክብር ለጌታ ይሁን። ለእኛ ደግሞ ለእያንዳንዳችን ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን የተቀበልን ዕለት የዛ ዕለት ምን ውስጥ ገባን? ሩጫ ውስጥ ገባን። ሩጫው እኮ ተሰምሯል አይደለም? መስመሩ ተሰምሯል። ግን ልክ ጌታን ስንቀበል የሩጫው አካል ሆነን ገባን። ወገኖቼ፣ ጌታ አምላኬ ነህ ስንለው፣ ሰይጣንን እክዳለሁ፣ ዓለምን እክዳለሁ፣ አንተን እከተልሃለሁ፣ አንተን እንቀበልሃለሁ ስንለው ያኔ ገባን። ወገኖቼ፣ ያቺ ቀን የተባረከች ትሁን። ወደ ሩጫ የገባንባት ቀን የተባረከች ትሁን። Ready set go ተብሎልናል። ፊሽካ ተነፍቶልናል። ወደ ሩጫው ሜዳ ገብተናል። ወገኖቼ፣ ሩጫ የምንለው ይሄን የክርስትና ሕይወታችንን ነው። ምናልባት በዚህ ውስጥ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ብትኖሩ እንደው ምናልባት ወደ ጌታ ኑ። ሩጫችሁ የሚጀምረው ያኔ ነው። ከዛ በፊት ያለው ሩጫ ከንቱ ሩጫ ነው። እግዚአብሔር የሌለበት ሩጫ ነው። ብዙዎቻችን እድል ብናገኝ ብዙ መናገር እንችላለን አይደለም? ሩጫችን የተጀመረበትን ቀን የኔን አስታውሰዋለሁ። በኢትዮጵያ አቆጣጠር 1985፣ ረጅሙን አልነግራችሁም። የዛሬ 30 ምናምን ዓመት ማለት ነው። እድሜን እንዳትገምቱ። ያኔ ነው የ12ኛ ክፍል ተማሪ ያለው እና በጣም የሚገርማችሁ ብዙ ጊዜ ጌታን ተቀብያለሁ እኔ። በስህተት ነው ግን፣ technical ስህተት ነው። መጀመሪያ እህቴ ይዛኝ ሄደች እንጦጦ መካነ ኢየሱስ። ወደ ፊት ለፊት ሄድኩኝ፣ ጌታን ተቀበልኩኝ። ከዛ በኋላ እሷ በሌለችበት ደግሞ እኔ ሄዳለሁ፣ church መሄድ ጀምሬያለሁ። እና ሌላም ቀን እንደው ኃጢአተኛ ነኝ የምትሉ ጌታን የምትቀበሉ ጌታ ይወዳችኋል ሲባል መድረክ ላይ ነው ያለሁት እኔ። ከዛ ሌላም ቀን እዛ ነው ያለሁት እና አንድ ቀን ለእህቴ ነገርኳት። እኔ እኮ እየሄድኩ ነበረና እንደዛም ሲሉ ጌታን እቀበላለሁ፣ እንዲህም ሲሉ ጌታን እቀበላለሁ ስላ ከት ብላ ሳቀችብኝ። ጌታን መቀበል እኮ አንዴ ነው፣ አስሬ መቀበል የለብህም። ከዛ በኋላ ያው ጌታን መቀበል አቆምኩኝ እንጂ ብዙ ጊዜ ጌታን ተቀብያለሁ። ክብር ለጌታ ይሁን። ያቺ ቀን ሁላችንም cherish ልናደርጋት የሚገባት ቀን ነች ወገኖቼ። ከሞት ወደ ሕይወት የተሸጋገርንበት፣ ከጨለማ ወደ ብርሃን የመጣንበት፣ የማይከዳ የሕይወት ጓደኛ ያገኘንበት። በ30 ዓመት ውስጥ ስንቶች አለፉ። ጓደኞች መጡ፣ ጓደኞች ሄዱ። የማይከዳ ዛሬም ከኔ ጋር ያለ ማን ነው? ጌታ ኢየሱስ ክርስቶስ ነው። ክብር ለጌታ ይሁን። ሰማያዊ ርስትን ለመውረስ ቀብድ የተቀበልንበት፣ የርስታችን መያዣ መንፈስ ቅዱስን ያገኘንበት ያቺ ቀን የተባረከች ነች። ይሄ ጅማሬ ተብሎ ይጠራል። መጀመርማ ሁሉም ይጀምራል። ትልቁ ጥያቄ ግን ምንድን ነው? ይጨርሳል ወይ ነው። ይሄ የህይወት ሩጫ መጀመሪያ እንዳለ ሁሉ ምን አለው? መጨረሻ አለው። ፍጻሜ ያለው ህይወት ነው። በፍጻሜው ደግሞ ምን አለው? የምናውቅበት ነገር አለ። ሽልማት አለው። ክብር ለጌታ ይሁን። ሽልማቱ የዘላለም ህይወት ይባላል። ሽልማቱ አክሊል ይባላል። ሽልማቱ ከሁሉ በላይ ኢየሱስ ክርስቶስን ፊት ለፊት ማየት ይባላል። ከሁሉ የሚናፍቀኝ እሱ ነው። ሰዎች ስለ ሽልማቱ ይነግሩናል። ጥሩ ነው አይደለም? ስለ አዲሲቷ ኢየሩሳሌም ይነግሩናል። በጣም ጥሩ ነው። ከሁሉ በላይ ኢየሱስ ክርስቶስን ፊት ለፊት እናየዋለን። ክብር ለጌታ ይሁን። ይሄ ጅማሬው ነው። መጀመርማ ሁሉም ይጀምራል። ብዙዎች ጀምረዋል። ብዙዎች ግን ምን አላደረጉም? አልጨረሱም። እዛ ላይ ማተኮር እፈልጋለሁ ወገኖቼ። ብዙዎች አልጨረሱም። ልክ እንደ ኢትዮጵያ ምንድነው የአንደኛ ሴሚስተር ማዕበል፣ Christmas ማዕበል ነው የሚባል፣ ዩኒቨርሲቲ ሲገቡ ሰዎች መጀመሪያ የሚታጨዱት መጀመሪያ ሴሚስተር ላይ ነው አይደለም? ወይም ደግሞ ኢትዮጵያ ውስጥ Great Runner የሚባል አለ አይደል? በየዓመቱ የሚካሄድ ሜዳ ላይ አይታችሁ ከሆነ የሚጀምሩት በጣም በብዙ ሺህ የሚቆጠሩ ሰዎች ናቸው። የሚጨርሱት ግን ምን ያህል ናቸው? በጣም ጥቂት ናቸው። መጀመርማ ሁሉም ይጀምራል ወገኖቼ። መጠንቀቅ ያለብን፣ መጸለይ ያለብን፣ መትጋት ያለብን ስለምናችን ነው? ስለ ፍጻሜው ነው። እግዚአብሔር ፍጻሜውን ያሳምርልን። አዳምና ሔዋን አጀማመራቸው ትልቅ ነበረ። አነሳሳቸው ትልቅ ነበረ ወገኖቼ።
እግዚአብሔር ስለነሱ ነገሮችን ሁሉ ውብ አድርጎ የፈጠረላቸው የስድስተኛው ቀን ፍጡራን ነበሩ። እግዚአብሔር መጀመሪያ ቢፈጥር ኖሮ አዳምን ምንም ሳይፈጥር በምድር ላይ አዳም በመጀመሪያ ደረጃ ፈጣሪ ነኝ ይል ነበር። አብሮ ከእግዚአብሔር ጋር ፈጠርኩ ይል ነበረ። ሁለተኛ ደረጃ የሚሆኑበትን ቦታ አይታወቅም ነበር። እግዚአብሔር ግን ከመጀመሪያው ቀን እስከ አምስተኛው ቀን በሰማይ ያለውን በምድር ያለውን የሚበሉትን የሚጠለሉበትን ሁሉን አዘጋጀና ውብ አድርጎ በስድስተኛው ቀን ፈጠራቸው። እግዚአብሔር አምላክ መልካም ነው። እግዚአብሔር መልካም ነው። እኛ የስድስተኛው ቀን ፍጡሮች ነን። እግዚአብሔር ሲፈጥረን ሁሉን አሰናድቶ ነው። ክብር ለጌታ ይሁን። እንዲህ አድርጎ የፈጠራቸው ሰዎች ነበሩ። አጀማመራቸው ታላቅ መሆኑን ማወቅ ከፈለጋችሁ አንድ ጥቅስ ላንብብላችሁ። ዘፍጥረት ምዕራፍ 1 ከቁጥር 28 እስከ 30። እግዚአብሔርም ባረካቸው ይላል። አነሳሳቸው በረከት ነበረ። ክብር ለጌታ ይሁን። በበረከት ነው የተነሱት። እግዚአብሔርም ባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን አሳዎች፣ የሰማይን ወፎች፣ በምድር ላይ የሚንቀሳቀሱትን ሁሉ ምን አድርጓቸው። ከዚህ የበለጠ ታላቅ አነሳስ አለ? ሰማይን ፈጥሬያለሁ፣ በሰማይ ያሉትን ፈጥሬያለሁ፣ በምድር ያሉትን ፈጥሬያለሁ። ምን አድርጓቸው? ግዟቸው። ገዢ አድርጎ ነበር የፈጠረው። እግዚአብሔርም አለ፣ እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ዘሩ በእርሱ ላይ ያለውን ሐመልማል ሁሉ የዛፍንም ፍሬ የሚያፈራውን ዘር ያለውን ዛፍ ሁሉ ምን አደረግኳችሁ? ሰጠኋችሁ። ለምድር አራዊት ሁሉ፣ ለሰማይ ወፎች ሁሉ፣ ሕያው ነፍስ ላላቸው ለምድር ተንቀሳቃሾች ሁሉ የሚበቅል ሐመልማል ሁሉ መብል ይሁንላችሁ። እንዲሁም ሆነ ይላል። አጀማመራቸው ትልቅ ነበር። በመሰረቱ እግዚአብሔር የኤደን ገነትን የተከለው ሽርሽር አምሮት አይደለም። ይመስላችኋል ወገኖቼ? እስቲ ጠዋት ልነሳና እስቲ green የሆነ ነገር እንዳይ ኤደንን ልትከል አይደለም ያለው። ኤደንን የተከለው ለማን ነው? ለሰው ልጅ ነው። መጽሐፍ ቅዱስ እንደዚህ ይላል ዘፍጥረት 2:8 ላይ እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ፣ የፈጠረውንም ሰው በየት አኖረው? ኤደን የተፈጠረላቸው ሰዎች ነበሩ። አጀማመራቸው እጅግ ትልቅ የሆነ ነበረ። የደስታ ኑሮ ነበር የሚኖሩት ወገኖቼ። ጅማሬያቸው የደስታ ኑሮ ነበር። ነገር ግን የመጀመሪያው ሴሚስተር መጣ። የመጀመሪያው ሴሚስተር ፈተና ሲመጣ መጨረሻቸው ባለመታዘዝ መውደቅ ሆነ ወገኖቼ። የተዘጋጀላቸውን ሩጫ በትዕግስት መሮጥ አቅቷቸው በመሃል ላይ ወደቁ። እግዚአብሔር እነሱን ለማዳን ሌላ መንገድ መከተል ነበረበት። እኔ አንድ ነገር እነግራችኋለሁ፣ እግዚአብሔር ከፍጻሜ ያደርሳል። እግዚአብሔር ከፍጻሜ ያደርሳል፣ ምንም ጥርጥር የለውም። ግን አንድ ነገር እነግራችኋለሁ፣ ራቁታችንን በእግዚአብሔር ፊት እንዳንገኝ። እግዚአብሔር ከፍጻሜ አድርሷቸዋል። እነሱ እግዚአብሔር ባሰመረላቸው መንገድ መሄድ አቅቷቸው በሌላ በጠምዛዛው መንገድ ከፍጻሜ አድርሷቸዋል። ግን ያኔ ራቁታቸውን ነበሩ። ራቁታችንን እንዳንሆን ጌታ ይርዳን። ከሚሸለሙት እንድንሆን ጌታ ይርዳን። አንደኛ ቆሮንቶስ ምዕራፍ 3ን ስታነቡ አትፈሩም? አንዳንዴ ስለ ሽልማቱ ሲያወራ የአንዳንዱ ስራ ይገለጣል ይላል አይደል? በገለባ የሰራው በወርቅ የሰራው ሁለቱም ይገለጣል። ያንዳንዱ ሌላው ግን ይድናል ይላል። ምንም ያልሰራው ሽልማት የሌለው አለ፣ ይድናል። ግን የሚድነው በምንድን ነው ይላል? በእሳት እንደሚድን ይሆናል። እላይም እኮ ስንሄድ አንድ አይነት አይደለም ነገሩ ወገኖቼ፣ ይለያያል። እንደው የጌታ እግር እንደው ጨርቁን ይዤ ብገባ እንላለን አለ ብዙ ጊዜ። No no፣ እንደሱ አይደለም ጌታ ያሰበልን። በክብር እንድንገባ ነው ጌታ የሚፈልገው። በጭንቅ በእሳት እንደሚፈተኑ እንዳንሆን ጌታ ይርዳን። ይሄ ሩጫ ግን ሲወድቁ የሚያነሳ ረዳት ያለበት ሩጫ ነው። ለብቻ የተተውንበት ሩጫ አይደለም ወገኖቼ። አሁን መውደቅ አለ፣ ተስፋ መቁረጥ አለ፣ መፍገምገም አለ፣ ወደኋላ ማለት አለ ወገኖቼ። እግዚአብሔር ግን ሁል ጊዜ እጆችን ይዘው ያነሳል ወገኖቼ። ግን በፊቱ ራቁታችንን እንዳንሆን ጌታ ይርዳን። የሚመለሱም እግዚአብሔር የሚመልሰውም የሚፈሩትን ነው። የምንፈራ እንድንሆን ጌታ ይርዳን። አሜን። ለማይመለሱ ፍጻሜያቸው እዛ ላይሆን ይችላል። ብዙዎች ጀምረዋል ወገኖቼ፣ የፊሽካውን ድምፅ ሰምተው ሮጠዋል፣ ያልጨረሱ ብዙዎች ናቸው። ሌላ ምሳሌ ልስጣችሁ። ሳምሶንን ታስታውሱታላችሁ። ሳምሶን አጀማመረ ኃያል የሆነ ሰው ነበረ። መጽሐፈ መሳፍንትን ምዕራፍ 13፣ 14፣ 15፣ 16 ስታነቡ የሳምሶንን ታሪክ ታነባላችሁ። ልክ እንደ ኢየሱስ ክርስቶስ ገና በእናቱ ማህፀን እያለ ታላቅ ይሆናል የተባለለት ሰው ነበረ። ገና ትንቢት የተነገረለት ሰው ነበረ። መጽሐፍ ሲናገር ከእናቱ ማህፀን ለማ የተለየ ይሆናል ይላል፣ ለእግዚአብሔር የተለየ ይሆናል። ስለዚህ እግዚአብሔር ሩጫ ሰጠው። የሰጠው ደግሞ የአገልግሎት ሩጫ ነው። ሩጫ አዘጋጅቼልሃለሁ። ሩጫህ ምንድን ነው? እስራኤላውያንን ከፍልስጤማውያን ማዳን፣ ነፃ ማውጣት ነው። እግዚአብሔር አንዳንዴ የኑሮ ብቻ ሳይሆን የአገልግሎትም ሩጫ ይሰጣል።
ሩጫሽ ምንድን ነው እህቴ? ሩጫችን ምንድን ነው? እግዚአብሔር ለእያንዳንዳችን የሰጠን የአገልግሎት ሩጫ አለ። ሩጫችን ምንድን ነው? ሩጫ ሰጠው ለሳምሶን። አጀማመሩ በጣም ልዩ የሆነ ነገር ነበር። ኃያል ሰው ነበረ። የአንበሳ ደቦል ሲመጣ እያገሳ ሲመጣ ምን ያደርግ ነበር ይላል? በባዶ እጆቹ ይገነጣጥል ነበረ። በጣም ኃያል ሰው ነበረ። የሚታሰርበትን ገመድ ምን የሚያደርግ ሰው ነበር? የሚበጣጥር ኃይል ያለው ሰው ነበረ። እንደውም የእግዚአብሔር መንፈስ እየመጣ ምን ያደርገው ነበር ይላል? ያነቃቃው ነበር። በቃ እኔ ዝም ብዬ ሳስበው ሳምሶንን ልክ በዚህ ዘመን እንዳሉ እንደ አንዳንድ ሰዎች ይመስለኛል። ከዓይን ያውጣቸው የሚባሉ ሰዎች አሉ፣ በመንፈስ የተቀጣጠሉ አይደል? ሃሌሉያ ሃሌሉያ የሚሉ እንደዛ ያርገኝ። አሜን። Church church የሚሉ ምነው አበዛኸው እስከሚባሉ ድረስ መንፈስ የሚያነቃቃቸው ሰዎች፣ ጸሎት ጸሎት የሚሉ ጸልየው ከማያቆሙ ሰዎች አሉ። እንደዛ አይነት ሰው ይመስለኛል። መንፈስ እየመጣ ምን ያደርገው ነበር ይላል? ያነቃቃው ነበር ይላል። እንደዚህ አይነት ሰዎች ከሆናችሁ እግዚአብሔር ከዓይን ያውጣችሁ። ምናልባት ደግሞ እንደዛ ድሮ ይሰማችሁ የነበረ ዛሬ ውስጣችሁ ድክም ያለ ደረቅ ያለ ሰው ካላችሁ ደግሞ እግዚአብሔር ያነሳል። አሜን። እግዚአብሔር አንድ ጊዜ አስበኝ ያሉትን ጌታ ያሉትን የሚያስብ ጌታ ነው። ክብር ለጌታ ይሁን። ስለዚህ በሩጫው መሃል ሳምሶን አንድ ነገር አደረገ፣ ደከመ። አታድርግ የተባለውን አደረገ። የፍልስጤማውያን ሴት አትውሰድ ብሎ በግልጽ ነግሮታል እግዚአብሔር። ሄደና ከፍልስጤማውያን ሴት ወሰደ። ከጋለሞታ ሴት ጋር መዋል ጀመረ። ይሄም ብቻም አይደለም፣ ደሊላ የተባለች ሴት ምን አደረገ ይላል? አገባ ይላል መጽሐፍ ቅዱስ። ወገኖቼ ከሩጫ የሚያሰናክል አንዱ ትልቁ ነገር የስጋ ምኞት ነው። በደንብ ሰምታችሁኛል። ከሩጫ የሚያሰናክል አንዱ ትልቁ ነገር የስጋ ምኞት ነው። መጨረሻ ላይ ለዛች ለደሊላ ኃይሉን ነገራት። ኃይሌ ያለው ጸጉሬ ላይ ነው። ያዙት፣ ጸጉሩን ቆረጡበት፣ ኃይሉን ወሰዱት። ወገኖቼ ከስጋ ምኞት እንጠበቅ። አሜን አትሉም? ለዚህ የስጋ ምኞት የስጋ ነገር ኃይልን የመስረቅ ኃይል አለው። ውስጣችን ያለውን ያን የሚቀጣጠለውን ነገር የመውሰድ ኃይል አለው። ብዙዎች የወደቁት በዚያ ነው። ኃያል የሚባሉ ነቢይ የሚባሉ አገልጋይ የሚባሉ ብዙዎች የወደቁት በዚህ ነው። ወገኖቼ እግዚአብሔር ይጠብቀን። ሳምሶን ጅማሬው ታላቅ ቢሆንም አነሳሱ ታላቅ ቢሆንም ፍጻሜው ግን ያማረ አልነበረም። አሁንም ግን ወገኖቼ በምህረቱ የታወቀ ጌታ፣ አንድ ጊዜ አስበኝ ቢሉት የሚያስብ ጌታ፣ ልክ አዳምና ሔዋንን rescue ያደረገ ጌታ ማንን አስበው? ሳምሶንን አስበው። ጌታ የሚያስብ ጌታ ነው። ይሄ ሩጫ እኛ የተተውንበት አይደለም። ደከመኝ እንበል እንጂ ጌታ ሆይ ደክሞኛል፣ መሄድ አቅቶኛል። ድካም ያጋጥማል። ሁሉ ነገር አልጋ ባልጋ ይሆናል ማለት አለ። በክርስትና ሕይወት ድካም ያጋጥማል። እኔ ደክሜ አላቅም የምትሉ ካላችሁ እየዋሸን ነው አይደለም? ድካም ያጋጥማል። ነገር ግን እግዚአብሔር የሚፈልገው ከኛ ምንድን ነው? ጌታ ሆይ ምን አደረገኝ? ደከመኝ። ሳምሶን እንደዛ ነው ያደረገው። አንድ ጊዜ ምን አድርገኝ? አስበኝ። እግዚአብሔር አስበው። በቀጥተኛው በተሰመረለት መስመር ሳይሆን እግዚአብሔር ባላሰመረለት በጠመዝማዛው መንገድ ግን ሩጫውን ፈጸመ። ሩጫው ምን ነበረ? እስራኤልን ከፍልስጤም አድን። አይታችሁ እንደሆነ ያንን ቤት ሲደረምሰው ምን ይላል መጽሐፍ ቅዱስ? እነዛ ፍልስጤማውያን በሙሉ ምን አደረጉ? ሞቱ። በሞቱ የገደላቸው ይላል መጽሐፍ ቅዱስ። በሕይወቱ ከገደላቸው እግዚአብሔር ከፍጻሜ ያደርሳል። ክብር ለጌታ ይሁን። ምንም ጥርጥር የለውም። ዛሬ ዳውት እንድታደርጉ አይደለም የመጣሁት። እግዚአብሔር ከምን ያደርሳል? ከፍጻሜ ያደርሳል። እኔ ግን እያልኳችሁ ያለሁት በረጅሙ መንገድ እንዳንሄድ ነው። ከተላላጥን በኋላ፣ ከወደቅን በኋላ፣ ራቁታችንን ከቀረን በኋላ፣ ከዛ በኋላ እድል አላገኘም ሳምሶን። እሱም ነው አይደል እዛ የሞተው፣ እድል አላገኘም። እግዚአብሔር ከፍጻሜ ያደርሳል። የሩጫ ፍጻሜም ይሁን የአገልግሎት ሩጫም ይሁን የህይወትም ሩጫ ይሁን እግዚአብሔር ከፍጻሜ ያደርሳል። ግን ለምን እናረዝመዋለን ወገኖቼ? ጌታ ይርዳን። አንድ ልጨምርላችሁ፣ ዴማስን ታውቁታላችሁ። ዴማስ ሩጫ የጀመረ ሰው ነበር። ግን ይህንን ዓለም ወዶ ምን አድርጎኛል አለ? ትቶኛል። ዴማስ የአሁኑን ዓለም ወዶ ትቶኛል። ልክ ሲያዩ ይሄንን ዓለም ብልጭልጭ ሲል ጳውሎስን ትቶት ሄደ። ግን ሩጫው ሜዳ ላይ ነበረ። አንድ ቃል ላሳያችሁ። አብሮ ከጳውሎስ ጋር የሚያገለግል ሰው ነበረ። ይሄ በፊት ይጻፍ በኋላ ይጻፍ አላቅም፣ ግን እንደዚህ ይላል ፊልሞና ምዕራፍ 1 ቁጥር 24 ላይ አብረውኝ የሚሰሩ ማርቆስና አርስጥሮኮስ ዴማስም ሉቃስም ሰላምታ ያቀርቡላችኋል። ስለዚህ ሉቃስ ማነው? ዴማስ ምን ነበረ? አብሮ የሚያገለግል ሰራተኛ ነበር። ሩጫውን ጀምሮ ነበር። የህይወት ሩጫውን ጀምሮ ነበር። የአገልግሎት ሩጫውንም ጀምሮ ነበረ።
ልክ ዞር ብሎ ከሜዳው ወጥቶ ዓለምን ሲያያት ብልጭልጭ ያለችበት ከመስመሩ ወጣ። ዴማስ ይህንን ዓለም ወዶ ምን አድርጎኛል? ትቶኛል። ወገኖች ልክ ጌታ ኢየሱስ የሰጠው የተለያየ የዘር መሬት ምሳሌ አለ አይደለም? አንዱን መሬት የሆነ ይመስለኛል፣ ዓለም ያነቀው ይመስለኛል። እግዚአብሔር እንደዛ ከመሆን ይጠብቀን። ዓለም ሁል ጊዜ፣ ሰይጣን ሁል ጊዜ እንዳደባ ነው። ሰይጣን ከውጭ ቆሞ ዘሩን ይለቅማል ይላል። ትዝ ይላችኋል ቃሉ። ዛሬ እንኳን የምንሰማውን ቃል ከዚህ እንዳይወጣ ሄደን እንዳናብሰለስለው ቆሞ የሚጠብቅ አለ፣ ውጭ የሚያንቃለ። እግዚአብሔር ከዛ ይጠብቀን። እግዚአብሔር ከዛ ይጠብቀን። እግዚአብሔር ፍጻሜያችንን ያሳምርልን። ይሄ ጉዞ ምን አለው? ጅማሬ አለው። ደግሞ ምን አለው? ፍጻሜ አለው። ጅማሬው ላይ አይደለም ችግሩ፣ ሁላችንም ጀምረናል። እግዚአብሔር ግን ፍጻሜያችንን ያሳምርልን። ፍጻሜያችንን ያሳምርልን። ሁለተኛው ባህሪ የዚህ ሩጫ፣ ዛሬ ቀንበር ልጭንባችሁ አይደለም የመጣሁት፣ ግን ቀላል ያለ መሆኑ ነው። ይሄ ሩጫ ምንድን ነው? ቀላል አይደለም። ቀላል የሚያደርግ አለ። ክብር ለጌታ ይሁን። ጌታ ያልጫነውን ልጭን አልመጣሁም። ብዙ ጊዜ ክርስትና ቀላል እንደሆነ በጸጋው እንደሆነ ተምረናል። ክብር ለጌታ ይሁን። ክርስትና በምንድን ነው? በጸጋው ነው። እኔ ይሄንን ትምህርት ልሽር አልመጣሁም። ጸጋው ግን ያስፈለገው ለምንድን ነው? ሩጫው ቀላል ስላልሆነ ነው። በሩጫው መስመር ላይ ብዙ ነገር ስላለ ነው ጸጋው ያስፈለገው። ወገኖቼ ማራቶን የሚሮጡ ሰዎች 42 ኪሎ ሜትር ለመሮጥ ዝም ብለው አይደለም የሚሮጡት። በየመሃሉ አይታችሁ እንደሆነ ምን አለ? ውሃ አለ፣ የሚሰጧቸው ሰዎች አሉ። ሩጫው ከባድ ነው፣ በጣም ከባድ ነው ወገኖቼ። ልክ እነሱ እንደሚደክማቸው ሁሉ አንዳንዶች በመሃል ላይ እንደሚወጡ ሁሉ እኛም ልንደክም እንችላለን ወገኖቼ። ለዚህ ነው ጳውሎስ ሲናገር ምን አለ? ይህን ደህንነታችሁን በብዙ ፍርሃትና መንቀጥቀጥ ፈጽሙ አለ። ስለዚህ ወዳጆች ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁንም አሁን ስርቅ አብሬያችሁ አይደለም ያለሁት፣ ያኔ ይህንን ደህንነት በብዙ ፍርሃትና መንቀጥቀጥ ፈጽሙ። Work out ነው ይሄ salvation፣ ይሄ ደህንነት ምንም ይሆን ነው የሚሰራ work out የሚደረግ ነው። ያን ደህንነት ለማግኘት የሰራነው ስራ የለም። ኢየሱስ በመስቀል ጨርሶታል። ተፈጸመ ብሏል ኢየሱስ። ክብር ለጌታ ይሁን። ከዳንን በኋላ ግን work out የምናደርጋቸው ነገሮች አሉ። በጅማሬና በፍጻሜ መካከል ፈተና አለ፣ መራብ አለ፣ መጠማት አለ፣ መፈተን አለ። ዓለም አንዳንዴ ብልጭልጭ ትላለች ወገኖቼ። አንዳንድ ሰዎች ገንዘብ ያጓጓቸዋል፣ በገንዘብ የወደቁ አሉ። አንዳንድ ሰዎች በውበት የወደቁ ሰዎች አሉ። ውበት ያጓጓል ወገኖቼ። ለእኛ ቀላል የሆነልን ይህን ነገር ደጋግሜ ብዬዋለሁ በተለያየ ትምህርቶች የዚህ ቦታ፣ ለእኛ ቀላል መስሎ የታየን ተመሳስለን ስለምንኖር ነው እንጂ እግዚአብሔርን መስለን መኖር የጀመርን ዕለት ፈተናውን እናየዋለን። ገብቷችኋል ያልኳችሁ? በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ምን ይሆናሉ ነው የሚለው? ይሰደዳሉ። ዛሬ ቀላል የሆነ ምንም ችግር የሌለበት ለምንድን ነው? ከጓደኞቻችን ጋር ተመሳስለን ከዓለም ጋር ተመሳስለን ስለምንኖር ብዙ ፈተና የሌለን ይመስላል ወገኖቼ። እውነተኛ ኑሮ ብንኖር ፈተና አለ። የ Christian Today የሚባል የክርስቲያን ጆርናል አለ እና ምን ይላል? 45% የሚሆኑ ክርስቲያኖች ይላል እንደ እግዚአብሔር ፈቃድ ባልሆነ የ sexual practice የተጠመዱ ናቸው ይላል። Lust ሊሆን ይችላል፣ ፖርኖግራፊ ሊሆን ይችላል። እኔ እንደውም 45% በጣም generous የሆነ estimate ነው ያልኩት። ስለዚህ ሩጫው ቀላል ነው እንዴ? 45% ሰዎች አላልኩም። ምንድን ነው ያልኩት? ክርስቲያኖች። ጥናቱ እሱን ነው የሚያሳየው፣ ክርስቲያኖች። ስለዚህ ሩጫው ምንድን ነው? ቀላል አይደለም ወገኖቼ። ሩጫው ስጋን መጎሸምን የሚጠይቅ ነው። ሩጫው ጥርስን መንከስን የሚጠይቅ ነው። ሩጫው መጨከንን የሚጠይቅ ነው። ሩጫው ቀላል አይደለም። ስንቶች በየሚሰሩበት ቦታ ጥሩ ምስክርነት ማሳየት አቅቷቸው በገንዘብ ወጥመድ የተጠመዱ የወደቁ ስንቶች አሉ ወገኖቼ። ሩጫው ጥርስን መንከስ ይጠይቃል። ራስን ማስገዛትን ይጠይቃል። ስጋን መጎሸምን ይጠይቃል። ሩጫው በደንብ ስሙኝ፣ መሸሽን ይጠይቃል። ክርስቲያን በሩጫው ሜዳ ላይ የሚገባበት አንዱ መንገድ መሰላችሁ መሸሽ ተብሎ ይጠራል። ጢሞቴዎስ ምንድን ነው የተባለው? አንተ ግን ከክፉ የጎልማሳነት ምኞት ምን አድርግ? ሽሽ፣ ሽሽ ነው የተባለው። ምሳሌ መጽሐፍ ደግሞ ምን ይላል? ጠቢብ ምን ያደርጋል? ይሸሻል። ሰነፍ ግን ታምኖ ይቆማል ይላል። ሰነፍ ምንድን ነው የሚለው? ግድ የለም እዛም ብሄድ፣ ግድ የለም እዚህም ብሄድ፣ እኔ ክርስቲያን ነኝ አውቀዋለሁ፣ ሁሉ ነገር በጸጋው ነው፣ ችግር የለም።
ችግር የለውም ይላል ሰነፍ። ከገባ በኋላ እንደ ዞን ውስጥ ከገባ በኋላ መመለሻ እንደሌለው አያውቅም። የተሰራበትን ስሪት አያውቅም። ጠቢብ ግን ምን ይላል? No, no, no፣ ገና እዛ ሳልሄድ ገና ምን አደርጋለሁ? እሸሻለሁ። የዮሴፍ ስትራቴጂ ነው አይደለም? ዮሴፍ ያመለጠው በምንድን ነው? እኔ ዮሴፍ አንድ ደቂቃ ቢቆይ እዛ ቦታ እላለሁ ይወድቅ ነበር ብዬ አስባለሁ። 5 ደቂቃ ቢቆይ ከዛ በኋላ እግዚአብሔር የሰራው ስሪት ያ ስለሆነ፣ ወንድ ስለሆነ ይወድቃል ብዬ አስባለሁ። ግን በቃ የእሱ ስትራቴጂ ምንድን ነው? መሸሽ ነው። ጨርቁን ጥሎ ምን አደረገ ይላል? ሸሸ ይላል። ወገኖቼ ይሄ ሩጫ የሽሽትም ሩጫ ነው። ይሄ ሩጫ አንድ ወደ እግዚአብሔር የምንሮጥበት ሩጫ ነው። ደግሞ ከምን የምንሸሽበት ነው? ከዚህ ከክፉ ነገር የምንሮጥ የምንሸሽበትም ሩጫ ነው ወገኖቼ። ለዚህ ነው መጽሐፍ ቅዱስ ጻድቅ በጭንቅ የሚድን ከሆነ ይላል። ክርስትናን ቀለል አድርገን እንዳንይዘው ብዬ ነው ወገኖቼ። ጻድቅ በጭንቅ የሚድን ከሆነ ብሎ ስለ ሌሎች ይናገራል። ደህንነት ዝም ብሎ የሚያዝ ነገር አይደለም። ቀንበሩን አከበድኩት እንዴ ወገኖቼ? ቃሉ ነው የሚናገረው። ጻድቅ በጭንቅ የሚድን ከሆነ። የሆነ ባለፈው ከሜሮን ጋርም ስናወራ ነበር። የሆነ በርክሌ ማራቶን የሚባል አለ። ስንቶቻችሁ ሰምታችሁ እንደሆነ አላውቅም። ይሄ ከ normal ማራቶን በጣም የተለየ ነው። 100 ማይል ነው የምትሮጡት። ያን 100 ማይል የምትሮጡት በ60 ሰዓት ውስጥ ነው። በስንት 3 ቀን ምናምን ማለት ነው። ለ3 ቀን አካባቢ ነው የሚሰጣችሁ። ከ3 ቀን አነስ ያለ በ60 ሰዓት ውስጥ መጨረስ አለባችሁ። በተራራ ቴኔሲ ውስጥ የሚገኝ እዚህ ሀገር በተራራ ውስጥ ነው የምትሮጡት። ስማርትፎን የለም፣ GPS የለም። ካርታ ይሰጣችኋል፣ ኮምፓስ ይሰጣችኋል። አቅጣጫ እንዳይጠፋባችሁ ኮምፓስ አለ፣ ካርታ አለ። ከዛ ውጪ ምንም ነገር የለም። በ1986 ነው የተጀመረው ይሄ ሩጫ። እስካሁን ድረስ ወደ 1100 የሚሆኑ ሰዎች በዚህ ሩጫ ተሳትፈዋል። ስንት ሰዎች እንዳጠናቀቁ ታውቃላችሁ? ይህን ሩጫ 14 ሰዎች ብቻ። የፈጸመው ሰውዬ ይህንን የፈጠረው ሰውዬ ጌሪ ካትሪል ይባላል። ይሄ ሰውዬ ምን አለ? ይሄን game የፈጠርኩት በጣም ጥሩ አድርጌያለሁ አለ። ሰዎቹ ሳይሆኑ ተራሮቹ ናቸው ያሸነፉት አለ። ተራሮቹ ናቸው ያሸነፉት። አንዳንድ picture ኦችም ስናይ ነበር እና እንደውም average mile ሰዎች የሚወጡበት ተሸንፈው ወይም ተስፋ ቆርጠው የሚወጡት 11 ማይል ነው ይላል። ከ11 ማይል በኋላ መሄድ አይችሉም፣ እግሮቻቸው ፈነዳድቶ እንደው ሽልማቱ ምን ይሆን እያልን search እያደረግን ነበር። እስካሁን አላገኘነውም። ብዙ መሆን አለበት እና አንዳንዴ እንደዚህ ላይከብድ ይችላል። አብሮ የሚያግዝ ጌታ አለ፣ ከኛ ጋር ጌታ አለ፣ መንፈስ ቅዱስ አለ። ግን ይሄ ሩጫ ቀላል ነው ብለን እንዳናስብ ወገኖቼ። አሁን የሩጫውን ባህሪ ተመለከትን፣ ብዙ ማለት ይቻላል። ታዲያ ይሄን ሩጫ መፈጸም የምንችለው እንዴት ነው የሚለውን ነገር ይሄ ጉዞ ይሄ ሩጫ ቀላል ሊሆን የሚችልባቸው መንገዶች ምንድን ናቸው? መጽሐፍ ቅዱስ practical የሆኑ ብዙ ነገሮችን ይጠቁማል። እኔ ሶስቱን አሳያችኋለሁ። ህልሙ የሚፈታበትን መጽሐፍ አሳያችኋለሁ። የቅድሙን የባልየውን ማለት ነው። እንዴት የሚለውን መጀመሪያ ይሄ ሩጫ እንዴት ነው የሚሮጠው ካላችሁ በትዕግስት ነው የሚሮጠው። ያነበብነው ቃል እሱ ነው አይደለም የሚለው፣ በፊታችን ያለውን ሩጫ በምን እንሩጥ? በትዕግስት እንሩጥ። ትዕግስት ያስፈለገው ለምንድን ነው ካልን ፍጻሜው ጋር ለመድረስ የሚደረገው ጉዞ ከባድ ስለሆነ ነው። ፍጻሜው ጋር እንዳንደርስ የሚያደርጉ ብዙ መሰናክሎች ስላሉ ነው። ትዕግስትን የሚፈትኑ በመሀል ላይ እንድንቆም የሚያደርጉ ብዙ ነገሮች ስላሉ ነው። አንዳንዴ ይሄ ጉዞ ተስፋ አስቆራጭ ስለሚመስል ነው ወገኖቼ። ለዚህ ነው ብዙ ሰዎች ወደኋላ የሚሉት። ዓለም ከውጭ አለች አይደለም? ስጋ ደግሞ ከውስጥ አለ፣ ገንዘብ አለ፣ ሰይጣን ደግሞ በሶስቱም ይሰራል ወገኖቼ። ነገር ግን በሁሉም ጊዜ እግዚአብሔር ባሰመረልን ስፍራ ላይ ለመቆየት ትዕግስት ያስፈልጋል ወገኖቼ። ጌታን በትዕግስት መጠበቅ አለብን። ጌታ ባስቀመጠን ስፍራ ላይ ሆነን መጠበቅ መልካም ነገር ነው። ፍጻሜያችንን መጠበቅ፣ ኢየሱስን ትኩር ብሎ ማየት መልካም ነገር ነው። ለዚህ ጥሩ ምሳሌያችን ዕንባቆም ነው። የዕንባቆም መጽሐፍ ስንት ምዕራፍ ነው ያሉት? 3 ምዕራፎች ነው ያሉት። የመጀመሪያውን ምዕራፍ ስታነቡ ተስፋ የቆረጠ ሰው ይመስላል። ልክ ከሩጫው ሜዳ ሊወጣ ትንሽ የቀረው ሰው ነው የሚመስለው አይደል? በጣም የሚገራርሙ አገላለጾች ነው የምታየው ዕንባቆም ምዕራፍ 1ን ስታነቡ። ጌታ ሆይ ኑሮው ከባድ ነው፣ ጉዞ መጠበቅ አቃተኝ፣ ፍርድ ተጓድሏል፣ ኃጢአተኛው ጻድቁን ምን ያደርገዋል? ይውጠዋል። እንዴት ዝም ብለህ ታያለህ እግዚአብሔር ሆይ? ስለዚህ ይሄ የነብይነት አገልግሎት ምን አድርጎኛል? አቅቶኛል። እግዚአብሔር fair አይደለህም፣ አንተ fair አይደለህም፣ እየሆነ ያለው ነገር ትክክል አይደለም እግዚአብሔር ሆይ። ስለዚህ ብሎ ከሩጫው ሜዳ ላይ ሊወጣ ያኮበኮበን ሰው፣ ከእግዚአብሔር ጋር የተጣላን ሰው ይመስላል ዕንባቆም።
ምዕራፍ 2 ላይ ስትመጡ ግን ምን አለ? በመጠበቂያዬ ላይ ቆማለሁ፣ በአምባዬም ላይ እሆናለሁ። ስለ ክርክሬ ተከራክሬአለሁ፣ እማሸንፍ መስሎኝ፣ እግዚአብሔርን የማሸንፈው መስሎኝ ተከራክሬአለሁ። አሁን ግን ለክርክሬ የሚመልስልኝን ነገር እሰማ ዘንድ በምኔ ላይ እሆናለሁ? በመጠበቂያ ላይ እሆናለሁ። የማልፍበት ነገር ስሜት ባይሰጥም፣ አንዳንድ የምታልፉበት ነገር ስሜት አይሰጥም። ጌታ ሆይ ለምን ይሄ እኔ ላይ ሆነ? ይሄ እንዴት ሆነ? በዙሪያችን ስለሚሆነው ነገር ሊሆን ይችላል። ስሜት አይሰጥም። አንዳንዴ explain ልታደርጉት አትችሉም። ከ common sense ጋር የሚሆን ነገር አይደለም። ነገር ግን ስሜት ባይሰጥም፣ መከራው ቢበዛም ክርክሬን አቁሜ በምኔ ላይ እቆማለሁ? በመጠበቂያው ላይ እሆናለሁ። እግዚአብሔር ይርዳን። አሜን። እንደዛ በጣም ይገርማችኋል። እጠብቃለሁ ካለ ከአራት ነጥብ በኋላ ያለች ቃል አለች። እግዚአብሔርም መለሰልኝ። ለሚጠብቁ እግዚአብሔር ይመልሳል። ለሚጠብቁ እግዚአብሔር ይገለጣል። ከዛ በኋላ ብዙ ነገር ነገረው ጌታ። በቃ እግዚአብሔር በሰማይ አለና በዙፋኑ ላይ አለና ምድር ሁሉ በፊቱ ምን ትበል? በቃ እሱ ነበር የመጨረሻ መደምደሚያው የዕንባቆም የምዕራፍ 2 መጨረሻ ላይ። ጭራሽ ወደ ምዕራፍ 3 ሲሄድ የሚለውን ታያላችሁ። እግዚአብሔር ሆይ እንደውም ነገሮች ባይሆኑም፣ በለስም ባታፈራ፣ በቤቴ ውስጥ ያለው ነገር ባይሆን፣ ባዶ ብሆን ምን አደርግሃለሁ? እከተልሃለሁ፣ እጠብቅሃለሁ፣ ካንተ ጋር እሆናለሁ። ወገኖቼ በመጠበቂያ ላይ እሆናለሁ። ወገኖቼ እግዚአብሔርን በትዕግስት ጠብቁት። ምናልባት እየተከራከራችሁበት ያለ ነገር ይኖር ይሆን? ከእግዚአብሔር ጋር በቃኝ ያላችሁ ሰዎች ትኖሩ ይሆን? ሊበቃኝ ነው እግዚአብሔር ሆይ፣ ምን ነው እኔ ላይ ቀንበሩን አበዛኸው? እግዚአብሔር ሆይ ሌሎቹ መልካም ኑሮ እየኖሩ እኔ እያገለገልኩ ወጣ ገባ እያልኩልህ ጊዜን ሰጥቼ ሕይወቴን ሰጥቼ እግዚአብሔር ሆይ ምን ነው የእኔ ቀንበር በዛ የምትሉ ብትኖሩ ወገኖቼ ጥርሳችሁን ነክሳችሁ ጌታን ጠብቁት። ለጠበቁት እግዚአብሔር ይመጣል። ለጠበቁት እግዚአብሔር ይገኛል። ስለዚህ ይሄ ጉዞ ትዕግስትን የሚጠይቅ ነው። ያለ ትዕግስት ወዲያው ነው ከሩጫው ሜዳ የምንወጣው ወገኖቼ። ሌላው ሁለተኛው የሩጫውን የመጨረሻ ፍጻሜ ትኩር ብሎ በመመልከት ነው፣ ኢየሱስን በማየት ነው ወገኖቼ። አሜን አትሉም? ይሄን መፈጸም የሚቻለው ግቡን በማየት ነው፣ ኢየሱስን በማየት ነው። የሩጫው ጀማሪ ማን ነው? ጌታ ኢየሱስ ነው። እንደውም የእንግሊዝኛው የአማርኛው ጀማሪ ይለዋል፣ የእንግሊዝኛው author ነው የሚለው። በቃ ደራሲው እሱ ነው። መስመሩን ያሰመረልን ማን ነው? ጌታ ነው። ለእያንዳንዳችን ሩጫ ያሰመረልን እሱ ነው፣ ጌታ ነው። ፈጻሚው ደግሞ ማን ነው? ጌታ ኢየሱስ ነው። ጀምሮ በመፈጸም ደግሞ ጥሩ ምሳሌያችን ማን ነው? ራሱ ጌታ ኢየሱስ ክርስቶስ ነው። ስለዚህ ፍጻሜውን የተመለከተ ሰው ወገኖቼ ሩጫው አይከብደውም። ኢየሱስን ያየ ሩጫው አይከብደውም። ሽልማቱን ያየ ሩጫው አይከብደውም። ተማሪ የመመረቂያ ጊዜውን እያየ ነው የሚተጋው። አይደል? በኮሌጅ ያለፋችሁ ሰዎች ታዩታላችሁ። ብዙ ደስ የማይሉ ሌሊቶች አሉ እኮ ትምህርት ቤት አይደለ? በጣም በጣም የሚያሰቃዩ ሌሊቶች አሉ። ተማሪ መሆን ቀላል አይደለም። ነገር ግን ያችን የመመረቂያዋን አይቶ ስራውን አይቶ ተማሪ ምን ያደርጋል? ይተጋል። ግቡን ስላየ ነው። እያንዳንዳችን ስራችን ወጥተን የምንገባው፣ ሰዓት አክብረን የምንገባው፣ የምንወጣው ምን እያየን ነው? በወሯ መጨረሻ ደመወዝ ስላየን ነው አይደለም? እስቲ እንደ ልባችሁ አለቃችሁ እያያችሁ ከስራ አቅሩ እስኪ። ደሞዝ ላይኖር ይችላል አይደለም? ሰራተኛ ደመወዙን እያየ ምን ያደርጋል? ዓላማ ስላለ የሚያየው ነገር ስላለ ይተጋል። ስፖርተኛ ሜዳሊያውን እያየ ይተጋል። ዝናውን እያየ ይተጋል። የሚሰጠውን መሬት እያየ ይተጋል። እዚህ ሀገር አላቅም፣ እኛ ሀገር ወርቅ ይዛችሁ ከሄዳችሁ መሬት ይሰጣል፣ ገንዘብ ይሰጣል አይደለም? እንደዛ ነው። ስለዚህ ያችን መሬት ያንን ገንዘብ እያየ ምን ያደርጋል? ይተጋል ወገኖቼ። ስለዚህ የሚከብድ ነገር የሚያስገመግም ነገር ቢኖርም እንኳን ሩጫው አይከብደውም። መድረሻውን ያወቀ ወገኖቼ በጉዞ ላይ ቢደክም ብርታትን ያገኛል። ምኑን ነው የሚያየው? የሚደርስበትን ነው የሚያየው። አትሌቶች ጥርሳቸውን ነክሰው የሚሄዱት ወገኖቼ ሽልማቱን እያዩ ነው፣ ሜዳሊያውን እያዩ ነው፣ ክብሩን እያዩ ነው፣ ዝናውን እያዩ ነው። እኔ አንድ ነገር እነግራችኋለሁ። በሩጫ እኛ ባለንበት ሩጫ መሸለም ብቻም አይደለም መጨረስም matter ያደርጋል። አሜን አትሉም? መጨረስም matter ያደርጋል። ደግነቱ ያው ሁላችንም ከጨረስን ሽልማት እናገኛለን። ይሄ ተስፋ ነው። አንተ ግን እስከ ፍጻሜው ድረስ ምን የሆንክ ሁን፣ የታመንክ ሁን፣ ምን እሰጥሃለሁ? የሕይወትንም አክሊል እሰጥሃለሁ። ደስ የሚለው ከጨረስን ሁላችንም እንሸለማለን። ክብር ለጌታ ይሁን። ግን በዚህ እኛ ባለንበት ሩጫ መጨረስ matter ያደርጋል። እንድንጨርስ ጌታ ይርዳን። ፍጻሜያችንን ጌታ ያሳምርልን። አንዱ ሯጭ የማራቶንን ሩጫ ለመጨረስ ምን ያህል ጊዜ እንደፈጀበት ታውቃላችሁ? ዛሬ ብዙ ምሳሌዎቼ ወደ ጃፓን ሄደዋል። ጃፓናዊ ነው፣ ስሙ ሺዞ ካናኩሪ ይባላል። እና የማራቶን ሩጫ ለመጨረስ የፈጀበት ጊዜ 54 ዓመት። Okay፣ ታሪኩን እነግራችኋለሁ። የማራቶን ሩጫ ለመፈጸም 54 ዓመት ፈጅቶበታል። To be exact 54 ዓመት 8 ወር 6 ቀን 5 ሰዓት 32 ደቂቃ 20.3 ሰከንድ ነው የፈጀበት ይህን ሩጫ ለመፈጸም። እንዴት ነው ካላችሁኝ በ1912 ስቶክሆልም ውስጥ ኦሎምፒክ ነበር። ልክ እንደሆነ እንደ ፓሪስ ኦሎምፒክ ማለት ነው። እና ይሄ ሰውዬ ጃፓን ውስጥ ከተመረጡት፣ ወደ ኦሎምፒክ እንዲሄዱ ከተመረጡት ሁለት ሰዎች አንዱ ነው። ያኔ አይሮፕላን የለም። ስለዚህ ጉዞ በጣም አድካሚ ነው። ስለዚህ የ18 ቀን ጉዞ ነው ያደረገው። በ18 ቀን ውስጥ ነው በ ship በምናምን አድርጎ የደረሰው እና መንገድ ላይ በጣም አሞት ነበረ፣ ብዙ ተቸግሮ ነበር። እና በቃ እንደምንም ብሎ ትንሽ ቀን ነው ያረፈው። ትንሽ ቀን አርፎ አገግሞ ወደ ሩጫው ሜዳ ይገባል እና ትንሽ ኪሎ ሜትር፣ ትንሽ miles እንደሮጠ በቃ ይዝለፈለፍና ይወድቃል። እና እንደምንም ብሎ ራሱን ከሜዳው ወደ ውጭ ያስወጣል። እና እዛ ስዊድን ያሉ አንዳንድ ሰዎች አፋፍሰው ያነሱትና ቤታቸው ወስደው ድኖ ምን ብሎ፣ ጃፓኖች በተፈጥሯቸው ሽንፈትን አይቀበሉም። ታውቁ እንደሆነ አላውቅም። ከመሸነፍ መሞትን ይመርጣሉ። ሽንፈት የሚባል ነገር ብዙ suicide ያለው እዛ ምንድን ነው፣ በትንሽ ነገር fail ካደረጉ በቃ ራሳቸውን ወደ ማጥፋት ነው የሚሄዱት። እና ሽንፈቱን መቀበል አልፈለገም ይሄ ሰውዬ። ስለዚህ የጃፓን መንግስት ሳያቅ፣ የኦሎምፒክ ኮሚቴው ሳያቅ ሹልክ ብሎ በራሱ ቲኬት የት ሄደ? ወደ ጃፓን ተመለሰ። በቃ ተመለሰ፣ እዛ መኖር ጀመረ። ከ50 ምናምን ዓመት በኋላ በ1967 ዓመተ ምህረት ይሄ ታሪክ ተሰማ፣ በኦሎምፒኩ መንደር ማለት ነው። የሆነ እኮ ጃፓናዊ ነበር እንደዚህ መጥቶ ያልጨረሰ ግን ደብዛው የጠፋ፣ ጨርሰውም አልተባለም ገባም አልተባለም፣ ደብዛው የጠፋ አንድ ሰው ነበረ። ፈልገው አገኙት ከምናምን ዓመት በኋላ። በቃ እንፈቅድልሃለን፣ ናና የጀመርከውን ኦሎምፒክ ጨርስ አሉት። ስለዚህ በ50 ምናምን ዓመቱ ሄዶ ሮጦ ጨርሶ እንደ record ተይዞለታል። ይህ አሁን international record ነው። ኦሎምፒክን በብዙ ዓመታት፣ በሰዓታት ሳይሆን በዓመታት የጨረሰ ሰው። እንደውም ሰውየው ሲናገር ምን አለ? Along the way አለ፣ በዚህ ዓመታት ውስጥ አግብቼ ስድስት ልጆች ወልጄ 10 የልጅ ልጆች አፍርቻለሁ አለ። ምን ልላችሁ ፈልጌ ነው፣ በዚህ ሩጫ መጨረስ matter ያደርጋል። ካልጨረስን የትም ነው የምንቀረው ወገኖቼ፣ ፍጻሜያችን ሌላ ቦታ ነው የሚሆነው። እንድንጨርስ እግዚአብሔር ይርዳን። መጨረስ የምንችለው ደግሞ ማንን ትኩር ብለን ስናይ ነው? ኢየሱስን ትኩር ብለን ስናይ ነው። የእኛ ሩጫ ግን ሽልማት አለው። ጌታ ይመስገን። ኢየሱስን እናየዋለን። ሽልማት አለው፣ አክሊል አለው። ሰዎች ስለ ሽልማቱ ስለ አክሊሉ ይነግሩናል። አክሊል አለው። ክብር ለጌታ ይሁን። እኔ ግን በጣም ደስ የሚለኝ ከሁሉ በላይ ይህንን ያገለገልነውን፣ እንደዚህ የዘመርንለትን፣ ያመለክነውን፣ ስንቶቻችሁ በጌታ ቤት ብዙ ዓመት አሳልፋችሁ? አሁን ብጠይቅ ብዙ ነገር ማለት ይቻላል አይደለም? ብዙ ዓመት በጌታ ቤት አሳልፍን፣ እንደዚህ የሆንለትን ጌታ ፊት ለፊት እናየዋለን። ከዛ የበለጠ የሚያተጋ ነገር የለም ወገኖቼ። አንድ ቀን ኢየሱስን አየዋለሁ፣ ፊት ለፊት እገናኘዋለሁ፣ ኢየሱስን እነካዋለሁ ብሎ ከማሰብ የበለጠ ሩጫውን በጽድቅ በቅድስና በትጋት እንድንሮጥ የሚያደርገን ነገር የለም። እግዚአብሔር ይርዳን። ኢየሱስን ማየት ነው የእኛ finish line። በቃ መጨረሻችን እሱ ነው። እግዚአብሔር ይመስገን። የምንቆርጠው ሪበን አለ። የምንቆርጠው ሪበን ማን ነው? ኢየሱስ ራሱ ነው። ክብር ለጌታ ይሁን። ሃሌሉያ። ለዚህ ነው ጳውሎስ ምን አለ? ቆላስይስ 3:2 ላይ በላይ ያለውን እሹ፣ በላይ ያለውን አስቡ፣ በምድር ያለውን አይደለም። የሚናፈቀው የቱ ነው እያለ ነው። በላይ ያለው ነው የሚናፈቀው፣ በምድር ያለው የሚናፈቀው ነገር የለውም። ስለዚህ ወደፊት ይሮጣል ጳውሎስ፣ ወደ የኋላውን አያይም። የኋላ የፈለገ ነገር ወደፊት ይሮጣል። አሁን እንዳገኘው ወይም ፍጹም እንደሆንኩ አይደለም፣ ነገር ግን እርሱ በክርስቶስ ኢየሱስ የተያዝኩበትን ደግሞ እይዛለሁ ብዬ ምን አደርጋለሁ? እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳው በፊቴ ያለውን ለመያዝ ምን አደርጋለሁ? እዘረጋለሁ። ጳውሎስ ፊት ፊቱን እያየ የሚሮጥ ሰው ነው። ዓላማ አለው። ኢላማ ይለዋል ሌላው ትርጉም። የሆነ ኢላማ አለ፣ ጎል የሚባል አለ። እሱን እያየው እሮጣለሁ። ኢየሱስ ራሱ ምንድን ነው ነውርን ንቆ በፊቱ ስላለው ደስታ ይላል። ጌታ ኢየሱስ እኮ ብሎ የታገሰው እችን ቀን አይቶ ነው። ዛሬ ልጆቼ ተሰብስበው ምን ያደርጋሉ? ያመልኩኛል። ልጆቼ አንድ ቀን ወደ እኔ ይመጣሉ ብሎ ስላሰበ ነው።
እንዴ በስጋው እኮ ነው ያንን ሁሉ መከራ የተቀበለው አይደል እንዴ ጌታ ነው። ትንሽ በመርፌ እስቲ እጃችሁን ወጋ አድርጉ፣ እንዴት ነው የሚያመው? ያን ሁሉ መከራ ጌታ ኢየሱስ እኮ የተቀበለው በፊት ለፊቱ ደስታ አለ፣ ደስታ አለ። ከልጆቼ ጋር እራት የምበላበት ቀን አለ አለ። ስለዚህ ብሎ ጌታ ኢየሱስ ክርስቶስ ታገሰ። ያየው የፊቱን ነበር፣ የኋላውን አይደለም። ክርስትና የኋላ ጉዳይ አይደለም። የኋላችሁ የፈለገ ይሁን። ዛሬ reset እንድታደርጉ ነው የምፈልገው ወገኖቼ። ምናልባት የኋላ ታሪካችሁ የ success ታሪክ ሊሆን ይችላል። የኋላ ታሪካችሁ የውድቀት ታሪክ ሊሆን ይችላል። የትግል ታሪክ ሊሆን ይችላል። ክርስትና የኋላ አይደለም። ዛሬ መነሳት እንችላለን አይደል? ዛሬ reset ማድረግ እንችላለን። ጌታ ይርዳን። የመጨረሻው ሐሳቤ ነው። እንዴት ነው መሮጥ የምንችለው? ከኛ በፊት ያሉትን በመመልከት ነው። ይቻላል ያሉን ሰዎች አሉ፣ ወይም ይቻላልን ያሳዩን አማኞች አሉ። ሩጫውን ምን ያቀለዋል ብትሉ ዕብራውያን ምዕራፍ 11 ላይ የተዘረዘሩ ምኖች አሉ፣ የእምነት አባቶች አሉ አይደለም? እነሱ የሚሉን ነገር አለ። ይቻላል፣ ሩጫውን ፈጽሞ ጀምሮ መፈጸም ምን ያደርጋል? ይቻላል እያሉን ነው። የእነሱ ህይወት ለእኛ encouragement ሊሆነን ይገባል ወገኖቼ። ምንም እንኳን ጀምረው ያልጨረሱ ብዙዎች ቢሆኑም፣ ቅድም ምሳሌ ሰጥቻችኋለሁ። ምንም እንኳን በዚህ ዘመን ክርስትናችንን እንኳን challenge እንድናደርግ የሚያደርጉን፣ ወንጌልን ለወንጌል ለገንዘብ መሰብሰቢያ የሚያደርጉ፣ ጥሩ ጀምረው በመልካም ፍጻሜ ላይ ያልሆኑ፣ በመልካም መንገድ ላይ ያልሆኑ ቢኖሩ፣ ምሳሌ የማይሆኑ ብዙዎች ቢኖሩም ወገኖቼ ዛሬም ግን ምሳሌ የሚሆኑ ሰዎች አሉ። በመጽሐፍ ቅዱስ ዘመን ብቻም አይደለም፣ ዛሬም በእኛም መካከል እግዚአብሔር ይባርካችሁ። እነዛን ሰዎች ያርገን። አሜን። እነዛን ሰዎች ያርገን። ሰዎች ሲመለከቱ የሚታያቸው መሄድ፣ ልክ እናንተን ሲመለከቱ yes ይቻላል። እናንተ በፈተና ውስጥ አልፋችሁ መቆማችሁን ሲመለከቱ ኦ ለካ ይቻላል። እግዚአብሔር በፈተና የሚያሳልፋችሁ አንዱ ምክንያቱ እሱ ነው ወገኖቼ፣ ለሌሎች የይቻላል ምልክት እንድትሆኑ ነው። ኦ ለካ ይቻላል። እሱ በእንደዛ አይነት መከራ አልፎ፣ እሷ በእንደዛ አይነት መከራ አልፋ መቆም ከቻለች ለካ ይቻላል፣ ለካ መሄድ ይቻላል። እግዚአብሔር እነዛን ሰዎች ያርገን ወገኖቼ፣ እኔ እሱን እመኛለሁ። ምዕራፍ 11 በእንደዛ አይነት ምሳሌ የተሞላ ነው። ኖህን ተመልከቱ ይላል የዕብራውያን ጸሐፊ። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ምን አደረገ ይላል? ኮነነ። በእምነት የሚገኘውንም ጽድቅ ወራሽ ሆነ እያለ ይናገራል። እኔ ልንገራችሁ፣ የኖህ ዘመንና የእኛ ዘመን ተመሳሳይ ነው አይመስላችሁ? በኖህ ዘመን ግብረ ሰዶማዊነት የበዛበት ዘመን ነበር አይደለም? የእኛም ዘመን ያን ዘመን ይመስላል። ኖህ ጥርሱን ጨክኖ፣ ጥርሱን ነክሶ ጨክኖ ያንን መርከብ ሲሰራ ሰዎች ይዳሩ ነበር ይላል መጽሐፍ ቅዱስ። ይዘፍኑ ነበር፣ ይበሉ ነበር፣ ይጠጡ ነበር ይላል። ኖህ ግን ስለማይታይ፣ ኖህ እኮ እብድ የሚያሰኝ ነገር ነው ያደረገው። ብቻችሁን ትቆማላችሁ። በዙሪያው ያለው በሙሉ ዓለማዊ ነገርን ሲያደርግ እሱ ግን ዝናብ የለ ምን የለ ያለው መልካም የሆነ ነገር ነው፣ ደስታ ነው፣ ፌሽታ ነው። ኧረ እባክህ ግባ ሲሉት ነው እግዚአብሔር የተናገረኝ ነገር አለ፣ ይቻላል። ወገኖቼ እብድ የሚያሰኘንን ነገር እናድርግ። ወደ እምነታችን ሲመጣ፣ እምነት ነገር ሲመጣ እብድ የሚያሰኘን ከሌሎች የሚለየንን ነገር እናድርግ። ማን ይቻላል ብሎናል? ኖህ ይቻላል ብሎናል። ኖህን ያስጨከነ ጌታ እኛንም ያስጨክነናል። ኖህ ዙሪያውን ሳይሆን ማንን የተመለከተ ነበረ? እግዚአብሔርን የተመለከተ ነበር። ዛሬ የሚንቋችሁ ሰዎች በዙሪያችሁ ካሉ፣ የሚንቁን ሰዎች በዙሪያችን ሊኖሩ ይችላሉ። እኔ ግን እምነቴን አልተውም እንላለን። አንዳንዴ በዙሪያችሁ ያለው በጣም በቃ እግዚአብሔርን የሚያስክድ መንፈስ ስለሆነ አንዳንዴ እግዚአብሔርን እንድንጠራጠረው ሁሉ ያደርገናል። በቃ ዝም አልክ ምን ነው እግዚአብሔር ሆይ፣ ኃጢአት እንደዚህ እንደ ልብ ሲሆን ዝም አለህ እንደ እግዚአብሔር ሆይ ያሰኛል። ኖህ እንደዛ ያሰበ ይመስላል ወገኖቼ። እግዚአብሔር አለ። እግዚአብሔር በዙፋኑ አለ። ዝም ብለን እኛ ግን እናመልከዋለን። እስከ መጨረሻው ድረስ እንሄዳለን። ክብር ለጌታ ይሁን። ሙሴን ተመልከቱ ይለናል። አንዳንዴ በዓለም ብልጭልጭ ደግሞ በፈተና ውስጥ ለሚገቡ ሰዎች ምን ይላቸዋል? ሙሴን ተመልከቱ። በዓለም ብልጭልጭ ነገር ቢሆን ኖሮ ማ በወደቀ ነበር? ሙሴ በወደቀ ነበር። በፈርዖን ቤት ተከብሮ ወርቅ በወርቅ ሆኖ መኖር በሆነለት ነበረ። ሙሴ ግን እሱን አልፈልግም ብሎ ከራሱ ሕዝብ ጋር ከእግዚአብሔር ሕዝብ ጋር መጣልን መረጠ ይላል። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው ብዙ እኮ የሚጥለን ለጊዜው የሆነ ነገር ነው አይደል?
ለጊዜው የሚያስደስት ነገር ነው። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ፣ ብድራቱን ትኩር ብሎ ተመልክቷልና። ወገኖች፣ በሕይወት ጎዳና ፈተና ሲበዛ፣ ዓለም ፈተና ስታበዛ፣ ኦ ይሄ ነገር ቢሆን፣ ሰው ሙስና ውስጥ ሲገባ እንዴ ለምን እኔ ድሃ ሆናለሁ፣ ለምን እኔም አላደርገውም ስንል ማንን እናስብ? ሙሴን አስቡ። ጨክኖ ይቻላል ብሎናል ወገኖቼ። ከሁሉ በላይ ግን ኢየሱስን አስቡ። የእምነታችንን ራስና ፍጻሜ የሆነውን ከኃጢአት በስተቀር ስለኛ የተፈተነውን ጌታ ኢየሱስ ክርስቶስን ትኩር ብላችሁ ተመልከቱ። እሱ ሩጫውን ያቀለዋል። ኢየሱስ እኮ ዛሬ እስቲ የምታልፉበትን ፈተና ንገሩኝ። እንደው እያንዳንዳችንን ብንጠይቅ Bible study ቢሆን የምናልፍበት ፈተና አለ አይደለ? እኔ አንድ ነገር ነግራችኋለሁ። ኢየሱስ አልፎበታል። ኢየሱስ አልፎበታል። መከዳት ቢሆን ኢየሱስ ተከድቶ ያውቃል። በራሱ ሰው፣ በደቀ መዝሙር በጴጥሮስ አይደል? ሰዎች የከዷቸው ሰዎች ብትኖሩ ኢየሱስ የማይገባው እንዳይመስላችሁ፣ ይገባዋል ጌታ። በምንም አይነት ነገር ተፈትኗል። በሁሉ ነው የሚለው። Even የስጋ ፈተና ያለን ሰዎች ብንኖር ኧረ ኢየሱስ አምላክ ነው፣ በእንደዚህ አይነት ነገር ውስጥ አይገባም ልትሉ ትችላላችሁ። ተፈትኗል ኢየሱስ ክርስቶስ። Yield አላደረገም፣ ራሱን አልሰጠም፣ ከኃጢአት በስተቀር ነው የሚለው። ፈተና የሆነ ነገር ሁሉ ኢየሱስ አልፎበታል። ኢየሱስ ማልቀስን ያውቃል። አልቅሷል ኢየሱስ። የምታለቅሱ ሰዎች ብትኖሩ፣ silently የምታለቅሱ ሰዎች ብትኖሩ ለቅሷችሁ ኢየሱስ ይገባዋል። ለምን? ስላለፈበት በለቅሶ ፈተና አልፏል ኢየሱስ ክርስቶስ። በሁሉም ነገር አልፏል ጌታ። ስለዚህ እንደዚህ አለን የዕብራውያን ጸሐፊ። በዚህ ነው የምጨርሰው። ምዕራፍ 14። ምናልባት በመጽሐፍ ቅዱስ ውስጥ ሁሉም ጥቅስ ቆንጆ ጥቅስ ነው አይደለም? እንደው favorite የሆነውን ጥቅስ ጥቀስ ብትሉኝ በጣም የምወደው ጥቅስ ይሄ ነው። ዕብራውያን ምዕራፍ 4 ከቁጥር 14 እስከ 16። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን ምን እናድርግ? እንጠብቅ ይልና ከሩጫው ሜዳ ዝንፍ አንበል እያለ ነው። እንጠብቅ ካለ በኋላ ከኃጢአት በቀር፣ ኃጢአትን አላደረገም ኢየሱስ፣ ዚሮ ኃጢአትን አላደረገም። ከኃጢአት በቀር በነገር ሁሉ፣ በነገር ሁሉ እንደማ ወንድማችን አይደል ኢየሱስ? ስጋ ለብሶ አይደል የመጣው ኢየሱስ? ወንድሞቹን ሊመስል ተገባው ይላል አይደል? ልክ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። ሰዎች አንዳንድ የሚጨክኑባችሁ ለምን መሰላችሁ? እናንተ ያለፋችሁበት ስላላለፉ ነው። ምንም የማይመስላቸው። አንዳንዴ በመከራ ስታልፉ እግዚአብሔር በመከራ የሚያሳልፋችሁ ነገ ለዛ ሰው እንድትራሩ ነው። በዛ የሚያልፈው ሰው ትራሩለታላችሁ፣ ትመክሩታላችሁ፣ ታድኑታላችሁ፣ ፈውስ ትሆኑታላችሁ። አንዳንዱ የማይገባው ስላላለፈበት ነው። ኢየሱስ ግን ይላል በነገር ሁሉ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። ይራራል ኢየሱስ ስላለፈበት። ለቅሶሽ ይገባዋል፣ ሐዘንሽ ይገባዋል፣ መከዳትሽ፣ ሁሉ ነገሩ ምን ያደርገዋል? ፈተናችን ምን ያደርገዋል? ጌታ ይገባዋል። ስለዚህ ይላል መጽሐፍ ቅዱስ ስላለን ይሄን የመሰለ ጌታ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። በነገር ሁሉ ስለተፈተነ ኢየሱስ ይገባዋል። እንባችን ይገባዋል፣ ፈተናችን ይገባዋል፣ መከራችን ይገባዋል፣ መጠላታችን ይገባዋል። ዓለም ጠልቶታል አይደል? ኢየሱስን የጠሏችሁ ሰዎች ቢኖሩ፣ እኔ ተጠላው የምትሉ ብትኖሩ ኢየሱስ ይገባዋል። ተጠልቶ ስለሚያውቅ ኢየሱስ ይገባዋል። ስለዚህ በሩጫው ሜዳ ላይ ለመሄድ፣ እስከ መጨረሻው ለመሄድ ብዙ ነገር ጥሩ ነው። ኢየሱስን መመልከት ግን፣ በዙፋኑ ስር መገኘት ግን፣ በጉልበታችን በዙፋኑ ስር መሆን ግን ሩጫውን ቀላል ያደርገዋል። ክብር ለጌታ ይሁን። እስኪ እንጸልያለን ሁላችን።